ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
እግዚአብሔር ይሁን። እሱ መልካም ስለሆነ፣ ቸር ስለሆነ፣ ይሄ ሁሉ የተነገረው ችዬበት ሳይሆን ችሎኝ ነውና ለእሱ ክብር ይሁን፣ ለእሱ ክብር ይሁን፣ ለእሱ ክብር ይሁን፣ ለእሱ ክብር ይሁን። ክብር ይሁን በሰማይ፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ክብር ለአብ፣ ክብር ለአብ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለወልድ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ያው ፓስተር ወርቁ ነካካኝና የጌታ ጸጋ ሲበዛላችሁ፣ እግዚአብሔር ሊሰራ የወደደው ነገር ካለ መንፈሱን ነው የሚሰጣችሁና፣ ምክንያቱም የእግዚአብሔር ቃል ሲናገር በኃይልና በብርታት አይደለም በመንፈሴ እንጂ እና በጣም ትልቅ ችግር ነው ያለፍነው እና በስጋ ቢሆን አይቻልም። ግን ከኔ ጀርባ ደግሞ ሰዎችም ነበሩ አብረውኝ የሚያገለግሉ እና እነሱንም እግዚአብሔር ይባርካችሁ ማለት እወዳለሁ እና ሲያጨብጭቡላቸው ለጌታ ክብር ነው፣ ለጌታ ክብር ነው። አብረን ሽምግልና ያገለገልናቸው ወንድሞቼ ሁሉ እግዚአብሔር ይባርካችሁ ማለት እወዳለሁ። ከጎኔ ደግሞ በብዙ ምክር፣ በብዙ በቃ በአጠቃላይ ምክር ልበል፣ በብዙ ምክር ምንም ነገር ቀን ከሌሊት ለእኔ ሌሊትም ቢሆን any time የደወለ የሚደግፈኝ የነበረ ወንድሜ መስፍን እግዚአብሔር ይባርክ ማለት እወዳለሁ። እግዚአብሔር ይባርክ። ክብር ለኢየሱስ ይሁን። እና እግዚአብሔር ሰው አለ። በዘመናት መካከል ቤቱን የሚሰሩ ሰዎች አሉት እና ትልቅ እግዚአብሔር ከተጠቀመባቸው ሰዎች በዚህ ቤተ ክርስቲያን መስፍኔ ነው ብዬ ነው የማስበውና እግዚአብሔር ይባርክ እላለሁ። ከአንተ ጋር ባገለገልኩባቸው ጊዜያቶች በጣም እግዚአብሔርን አመስግኛለሁ። ለእሱ ክብር ይሁን። ወንድሜ ፋሲል እግዚአብሔር ይባርክ። ከእሱም ጋር በሽምግልና ውስጥ ተጣምረን ስናገለግል እግዚአብሔር ተናግሮት ነው ወደዚህ ሽምግልና የመጣው የነበረው እና እዚህ ታስታውሱ እንደሆነ አደባባይ አገልጋይ መጥቶ ነው ከዚህ ቤተክርስቲያን ጋር ተጣምረህ ስታገለግል ያለው ተብሎ መልእክት መጥቶለት ከዛ በኋላ ከተወሰነ ወራት በኋላ እውነት ነው ወደዚህ ሽምግልና ውስጥ ገባ እና በታማኝነት በፍጹም ቅንነት አብሮን ሲያገለግል እና አንዳንዱ ጊዜ አሁን እኔ ስለ ኢየሱስ ለማውራት ነው፣ ስለ እግዚአብሔር ቃል ለመናገር ነው፣ ግን ያው የተያያዘ ነገር ስለሆነ ብዬ ነው እና እግዚአብሔርን ስላንተም አመሰግናለሁ። ሲያጨብጭቡ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ክብር ለኢየሱስ ይሁን። ወንድሜ እንጃ እግዚአብሔር ይባርክ ማለት ፈልጋለሁ። በጣም ቅን፣ እግዚአብሔርን የሚፈራ፣ ቶሎ ምልስ የሚል፣ በጣም አልቃሻ ልብ ያለው እና ከአንተ ጋርም በማገልገሌ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ደስተኛ ነኝ። እግዚአብሔር ይባርክ ማለት ፈልጋለሁ። እግዚአብሔር ይባርካችሁ። ዛሬ የእግዚአብሔርን ቃል እናያለን። ያው ምክንያቱም የዚህ church ነገር ያለፍንበት ብዙ ስለሆነ ይይዘናል። በቃ ግን የምናደርገው ሁሉ ብንናገር እግዚአብሔር ቃል እንደሚል የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ተብሎ እንደተጻፈ ማድረገው ነገር ሁሉ ለጌታ ክብር ነው። እነሱም እግዚአብሔር እንዲያመሰግኑ፣ እግዚአብሔርም እንዲከብር፣ ለእኛም ጥቅም እና ቅዱሳንን ስለሚያንጽ ነው። ብዙ ማለት ይቻላል። በጣም ብዙ፣ በአጭር ዓመታት በጣም ብዙ ነገር ነው የሆነው። ብዙ ማለት ይቻላል። ግን ያን ሁሉ የሰራ ጌታ ስለሆነ ለእሱ ክብር ይሁን። እስቲ አንዴ ለጌታ ክብር ይሁን፣ ክብር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሌላው በቃ ፓስተሮቻችን ደግሞ እግዚአብሔር የባረካቸው ናቸው እና ብዙ እንድንል አይፈልጉም። ግን ያው መቼም የእግዚአብሔር ቃል ሲናገር ለመንጋው በጎ ምሳሌ ሆኑ ተብሎ እንደተጻፈ ለዚህ መንጋ በጎ ምሳሌ ናቸውና እስካሁን እግዚአብሔርን ስለ እናንተም አመሰግናለሁ። በእውነት ክብር ለኢየሱስ ይሁን።
አንዳንዴ ሰዎች ሲያገለግሉ መድረክ ላይ እና አብራችኋቸው ደግሞ በደንብ እየቀመሳችኋቸው እየዳሰሳችኋቸው ምናምን ልዩነት አለ፣ ልዩነት አለ። እና እነሱ ግን ያው ቀርበናቸው ዳሰን ቀምሰን ምናምን ነው ያየነውን የቀመስነውን የሰማነውን እናወራላቸዋለን እንደሚል በደንብ ዝም ብሎ አይደለም የምንናገረው፣ ያውቃሉ እነሱ በህብረታችን በግንኙነታችን። እና እግዚአብሔር በጣም የረዳቸው እግዚአብሔርን የሚፈሩ የእግዚአብሔር ሰዎች ናቸው። እና በዚህ አጋጣሚ አንድ ነገር ልበል ወደ ልቤ ስለሚመጣ፣ እኔ ፍሬ አያለሁ፣ ፓስተሮች፣ ፍሬ አያለሁ። በዚህ ቤተክርስቲያን ቆይታዬ ከበፊት ጀምሮ እስካሁን ያለውን ነገር እንደዚሁ ብዬ ሳነጻጽረው ሳየው ፍሬ አለ፣ በሰዎች ላይ ፍሬ እያየሁ ነው። I don't know፣ እናንተ የምታዩ ይመስለኛል። ሙሉ ነው እያልኩ አይደለም፣ የሆነ የሆነ ነገር አይጎልም እያልኩ አይደለም፣ ግን ፍሬ አለ፣ ፍሬ አለ። እና የምታገለግሉት አገልግሎት እንዲህ በየሳምንቱ ተከታታይ ትምህርቱ፣ ተከታታይ እግዚአብሔር ቃል መገለጡ ዝም ብሎ አይደለም፣ ፍሬ እያፈራ ነው በላያችን ላይ በቅዱሳን ላይ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እና ስለ ፍሬ ሳስብ ማለት የመንፈስ ቅዱስ ፍሬ እያልኩ እና በጸጋ ስጦታ ሰው ነው የሚያጨበጭብላችሁ፣ ፓ የሚልላችሁ የሚደነቅላችሁ ሰው ነው። በመንፈስ ፍሬ ግን እሱ አምላክ እግዚአብሔር ያው ካጨበጨበም እሱ ነው የሚያጨበጨበው፣ ከቆመም እሱ ነው የሚቆመው። እንዴት ላሳያችሁ? እስጢፋኖስ ስለ ኢየሱስ ክርስቶስ ወንጌል ሲሰብክ፣ በመንፈስ ቅዱስ ተሞልቶ ሲሰብክ ተቆጡበት፣ አውጥተው ወገሩት ይላል። እሱ እየወገሩት በሞትና በሕይወት መካከል እያለ እሱ ሰማይ ተከፍቶ ያይ ነበር። ሰማይ ተከፍቶ የሚያየው ምንድን ነው? የእግዚአብሔር ክብር የሆነው ኢየሱስ ክርስቶስን በአብ ቀኝ ቆሞ ያየዋል። እና ኧረ ሰማይ ተከፍቶ እያየው ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በአብ ቀኝ ቆሞ አየዋለሁ። ለምን ቆመ ብዬ ስል ለካስ ፍሬ ተገኝቶበት ነው። የመንፈስ ቅዱስ ፍሬ፣ ፍቅር የሚባል ፍሬ ሲመታ ሲቀጠቀጥ፣ አየህ፣ እስጢፋኖስ ጋር ያለው ፍሬ ነው የሚወጣው። ይቅር በላቸው ይላል። ትህትና ነው፣ ራስን መግዛት ነው፣ እምነት ነው። እነኚህ የመንፈስ ፍሬዎች ገላትያ ላይ ያሉት ሁሉ እኔ እስጢፋኖስ ጋር አይቼዋለሁ። እና ይሄ በምታገለግሉበት ጊዜ ሁሉ ፍሬ እያየን ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ፍሬ በሰዎች ላይ እየተገለጠ እያየን ነው። እና ይቀጥላል፣ ይቀጥላል። እኔ እንደውም ከዚህ በኋላ የሚነሱ አገልጋዮች በዚህ ቤተ ክርስቲያን በጣም ቀላል ነው ብዬ አስባለሁ። ምክንያቱም ቤቱ በእውነት መሰረት ላይ እየተመሰረተ ስለሆነ ይሄ በመንፈስ ቅዱስ በጸጋ ስጦታ ለሚያገለግሉ፣ በኃይል ለሚያገለግሉ ሰዎች፣ ቤተ ክርስቲያን ሙሉ አይደለች? ሙሉ እኮ ነች አይደል? አስተማሪዎች አሉ፣ ነቢያት አሉ፣ ሐዋርያት አሉ። በጣም እና ለሚነሱ፣ እግዚአብሔር ለሚያስነሳቸው፣ በመንፈስ ቅዱስ በኃይል ተቀብተውም ለሚነሱ ሰዎች ቀላል ይሆናል ብዬ አስባለሁ። ምክንያቱም already የተሰራ ነው። እዚህ ላይ መጡ። አንደኛ እነሱም አይሰናከሉም፣ ህዝብንም አያሰናክሉም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ፍሬ እያየን ነው። እግዚአብሔር መንፈስ ቅዱስ ይሄንን እያደረገ ነው። ክብር ለኢየሱስ ይሁን። እስቲ ክብር አምጡ። ክብር፣ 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 ክብር። Wow! እኔ ይሄን ልናገር አይደለም። አሁን ገና ነው የጀመርኩት። ፓስተሮች፣ አሁን ገና ነው የጀመርኩት እና የእግዚአብሔርን ቃል አሁን እናያለን። እግዚአብሔር ከሰጠኝ ቃል ላይ እነሳለሁ እና መዝሙር 12 ላይ ያለውን ቃል ነው እንደመነሻ እግዚአብሔር በልቤ ያመጣው እና ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አዎ፣ መዝሙር 12 በቅንፍ 5 ላይ የእግዚአብሔር ቃል እንደዚህ ይላል። አንዴ ቆመን እናንብብ ለጌታ ክብር። አንዴ ከይቅርታ ጋር ትንሽ ስሜታዊ ስላደረገኝ እግዚአብሔር ስራ፣ እግዚአብሔር መንፈሱ ፍሬ እያየው ስለሆነ ነው ያንን መናገር ስላለብኝ እና ክብር ለኢየሱስ ይሁን። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ፣ በላዩም እገለጣለሁ ይላል። እስቲ እንጸልይ፣ እንጸልይ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ሃሌሉያ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ። እናመሰግንሃለን፣ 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 እናመሰግንሃለን ጌታ ሆይ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ኦ ሃሌሉያ። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል።
መድኃኒትን አደርጋለሁ በላዩም እገለጣለሁ ይላል። ይህ ቃል በመንፈሴ ይህን አገልግሎት ስቀበል ያዘኝ። ከዚህ ምዕራፍ የወጡ ናቸው ሌሎቹ እግዚአብሔር የሰጠኝ። ዋናው እንደ ሬማ ውስጤ መጥቶ የተቀመጠው ቃል ይህ ነው። እግዚአብሔር በጉባኤው ላይ እንድናገር የፈቀደው ምን ይላል? እግዚአብሔር ስለ ችግረኞች ዝም እንደማይል፣ ዝም ብቻ እንደሚነሳ፣ መነሳት ብቻ አይደለም፣ መድኃኒትን እንደሚያደርግ፣ መድኃኒት ብቻ አይደለም፣ በላዩ ላይም እንደሚገለጥ፣ ክብሩን እንደሚገልጥ የሚናገርበት ክፍል ነው። ዛሬ እግዚአብሔር ቃል አለው ለኛ። አሜን። ክብር ለኢየሱስ ይሁን። የሰማይ አምላክ ቅዱስ እግዚአብሔር አባት ሆይ፣ ቃልህ እውነት ነው። ቃሉን ላከ ፈወሳቸው፣ ከመከራቸውም አወጣቸው እንደሚል በቃልህ እውነት እግዚአብሔር ሆይ ዛሬ እንድትፈውሰን፣ በቃልህ እውነት እንድትገናኘን፣ እግዚአብሔር የዘላለም አባት ሆይ፣ ልትሰራ የወደድከውን ሁሉ በቃልህ እውነት እንድትሰራ በጌታ በኢየሱስ ስም እንለምንሃለን። ጌታ ሆይ፣ ሰማያት እንዲከፈት፣ መንፈስ በኃይል በእኛ ላይ እንዲመጣ፣ እግዚአብሔር የዘላለም አባት ሆይ፣ እኔም ቆሜ ሕዝብህም ተቀምጦ እንድትናገረን፣ ድምፅህን መስማት እንዲሆንልን፣ መታዘዝ እንዲሆንልን እግዚአብሔር ሆይ በፊትህ እንጸልያለን። ጌታ እግዚአብሔር ሆይ፣ በየትኛውም አቅጣጫ የሚዋጋ የአጋንንት ጉልበት የተመታ ይሁን። የረቀቀ የጠለቀ የአጋንንት የዲያብሎስ ሥራ ይፍረስ። በጌታ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። በየትኛውም አቅጣጫ እግዚአብሔር አየሩን የሚያክል ጫና በእኛ ላይ የሚያመጣ፣ አዚም ድንዛዜ የሚያመጣ፣ በልዩ ተልእኮ የሚሰራ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። አባት ሆይ እለምንሃለሁ፣ በቅንነት ሕዝብህን መቀበል እንዲችል እግዚአብሔር ሆይ ልባቸውን እንድትከፍት ይሄን ሕዝብ እግዚአብሔር ሆይ ለአንተ አሳልፌ ሰጠ። እኔንም ራሴን ቀሪ ጊዜውን እግዚአብሔር ሆይ ለአንተ አሳልፌ ሰጠ። መንፈስ ቅዱስ ኢየሱስን አክብረው። በነገር ሁሉ ክብር ለአንተ ይሁን፣ በጌታችን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር ይህን ቃል ሲሰጠኝ እና ስዘጋጅበት በዚህ ውስጥ ሌሎችን ቃል እግዚአብሔር አብሮ ሰጥቶኛል እና ስለ ችግር አሰብኩ። ዋናው ጠቅለል ያለው ርዕስ ምንድን ነው? እግዚአብሔር የችግረኞችን ጩኸት ይሰማል። የተቸገሩ ሰዎችን ጩኸት ይሰማል። ችግር በራሱ እግዚአብሔርን አያመጣውም። ግን በችግሩ ላይ መጮህ እግዚአብሔርን እንደሚያመጣው የተረዳሁበት ክፍል ነው። እግዚአብሔርን እንደሚያስነሳው የችግረኞች ጩኸት፣ የችግረኞች ጩኸት እግዚአብሔርን እንደሚያመጣው፣ እግዚአብሔርን እንደሚያስነሳው፣ መነሳት ብቻ አይደለም፣ ደግሞ በዛ ችግር ላይ መድኃኒትን እንደሚያደርግ እግዚአብሔር፣ መድኃኒትን ብቻ አይደለም፣ ሶስተኛው እንደሚገለጥ፣ በላዩ ላይ እገለጣለሁ፣ በችግሩ ላይ እገለጣለሁ። ችግሩ ምን ያህል ትልቅ ይሁን ትንሽ ይሁን ለእግዚአብሔር አይገደውም፣ ለእኛ እንጂ ማለት ነው። እኔ ስለ ችግር ሳስብ እና ስለ ጩኸት ሳስብ ሰው ካልተቸገረ አይጮህም፣ በፍጹም አይጮህም፣ በፍጹም። አንዳንድ ሰው ደግሞ ተቸግሮም አይጮህም። ኢትዮጵያ ውስጥ ወይ ሀገር ቤት ሰዎች ይጮሃሉ። አንዳንዴ ባልና ሚስት ሲጣሉ ይጮሃሉ። ባል ከደበደባት እርዳታ ከፈለገች ትጮሃለች። ምንድነው ጩኸቱ? እርዳታ ያስፈልገኛል የሚል ነው። ሰው በችግር ይጮሃል፣ በደስታ ደግሞ ይጮሃል። ዘማሪው እንዳለ በደስታ ነው እሱ የዘመረው መሰለኝ። ጩጩ ይለኛል የማረገው ሳጣ፣ መልካምነት ወደ እኔ እየመጣ። ይሄ በደስታ ነው። መልካምነቱ በዝቶበት ነው የሚጮኸው። እኔ ግን ልናገርበት የፈለግኩት ሰው በችግር ለካ እግዚአብሔር ይነሳል። መነሳት ብቻ አይደለም፣ ወደ ችግሩ ይመጣና መድኃኒትን ያደርጋል። መድኃኒት ብቻ አይደለም፣ በላዩም ላይ ይገለጣል፣ ይታይበታል። ማን እንደሆነ፣ ማን እንደሰራው፣ ማን እንዳደረገው ይገለጥበታል። እናቶቻችን ኢትዮጵያ ውስጥ፣ እኔም ያው እናቴ ታሪክ ስለማየው፣ ውጪ ከሆንኩ ወይም ውጪ ከሆናችሁ እና ጩኸት ከሰሙ እናቶች specially ዘለው ነው የሚወጡት። ውጪ ልጅ አላቸው፣ የሆነ ነገር ሆኗል። ጩኸት በቃ እርዳታን የሚጠራ ነገር ነው። ችግር አለ እያለ ነው። እዚህ ሀገር ሰዎች ማለት የሆነ ችግር ሲገጥማቸው፣ የመኪና አደጋ ይሁን፣ እሳት አደጋ ይሁን፣ የሆነ ታሞ ወድቆ ይሁን፣ ሰው እርዳታ ችግር ላይ ሲሆን ይደውላሉ፣ ይጠራሉ። እና ሶስቱም ይመጣሉ። ፖሊሱም፣ እሳት አደጋውም፣ አምቡላንሱም ይመጣሉ። ምን እየጮሁ ልቀቅልኝ፣ በቦታ ልቀቅልኝ፣ ችግር አለ እዛ ጋር፣ እርዳታ የሚያስፈልገው ሰው አለ፣ help የሚያስፈልገው ሰው አለ እያሉ በቃ በፍጥነት ነው፣ አይጠብቁህም። ቶሎ መዞር አለብህ። እነሱ እንኳን ማለት ነው፣ እነሱ እንኳን በዛ ፍጥነትና አንተም ለቀህላቸው አንዳንዴ ሰው ሞቶ ይደርሳሉ። አንዳንዴ ቤት ወድሞ ተቃጥሎ ይደርሳሉ። አንዳንዴ የሆነ ነገር ከሆነ በኋላ ይደርሳሉ። የኔና ያንተ እግዚአብሔር ግን፣ የኔና ያንቺ ጌታ ግን ስለ ችግረኛው ጩኸት አሁን እነሳለሁ ወዲያው የሚሰማ አምላክ ነው። መስማት ብቻ አይደለም፣ መድኃኒትን የሚያደርግ አምላክ፣ እሱም ብቻ አይደለም፣ በላዩም ላይ የሚገለጥ አምላክ ነው። ኢትዮጵያ ውስጥ አንዳንድ እና ሚስት እዛ አካባቢ ያው ሰማላችሁ በአንድም በሌላም እና ትላለች ሚስት። እና ከዛ አንዴ እንደውም በጣም ይደባደቡ ባልና ሚስቶች እና ትጮኻለች ሁሌ፣ በቃ መጮህ ነው። እና ከዛ ዲቪ ደርሷት ወደ አሜሪካ መጣች አሉ። ከዛ ደወሉላት አሉ ወደዛ፣ እንዴት ነው በቃ እዛም ያስጮህሻል እዛም? No, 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 no፣ እዛ እሱ ነው የሚጮኸው፣ እሱ ነው የሚጮኸው እና እርዳታ የሚያስፈልገው ሰው እና እንደው ፈገግ ላድርጋችሁ ብዬ ነው። እንደው ምን ልላችሁ ነው፣ እዛም ሆነ እዚህ ጩኸት የትኛውን ቦታ እርዳታ የሚጠይቅ ነገር ነው። ኤርምያስ 33 ላይ የጸሎት ህብረት ቃል ነው፣ መሪ ቃል ነው ያመጡ። ደግሞ last week ባለፈውም ወንጌላዊ አረጋሽ እንደተናገረችው ዛሬም ፓስተር ወርቁ እንደደገመልን የ24 ሰዓት የጸሎት አገልግሎት ጀመር። ስለ መጮህ እሱን ሳስብ መልእክቴ ትክክል ነው፣ ወቅታዊ ጊዜያዊ ነው ማለት ነው ሁሉ አለ። እና እንጮህበታለን እዛ ውስጥ ገብተን በኋላ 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 አነሳዋል። እና ኤርምያስ 33 መሪ ቃል ነው የቤተ ክርስቲያን የጸሎት group ወደ እኔ ጩህ ያለበት ነው። ኤርምያስን እግዚአብሔር መጥቶ ወደ እኔ ጩህ። ኤርምያስ አለ የሚባል ነብይ ነው። እግዚአብሔር ሰው ነው። እግዚአብሔር አፍ የሚናገርበት የሚጠቀምበት ነው። በግዞት በጉድጓድ በእስር ቤት ነው ያለው እና እግዚአብሔር መጣና ጋበዘው፣ ወደ እኔ ጩህ። አይገርምም? እግዚአብሔርም ጩህ ይሏል ለካስ። እንደው ምንድን ነው ጩህ የሚለን ዜሪ ምናምን ካላችሁ እግዚአብሔር ያለውን ነው የምላችሁ። ጩህ አለው። እንዴ ኤርምያስን እግዚአብሔር መልአክ ልኮ ማውጣት አቅቶት ነው እንዴ? እግዚአብሔር የአፉን ቃል ያከብር የለ እንዴ? የሆነ ነገር በአፉ ቃል አይሰራም እንዴ ኤርምያስ? ወይ አንድ ሰው ልኮ ገመድ ልኮ አያወጣውም እንዴ ከጉድጓድ? ወደ እኔ ጩህ ይላል። እግዚአብሔር ዛሬም ወደ እኛ ጩህ፣ ወደ እኔ ጩህ ይላችኋል፣ ይለናል በቃሉ ላይ። በእኛ ጩኸት ሊዝናና ነው እንዴ እግዚአብሔር? በአንቺ ጩኸት፣ በአንተ ጩኸት ወይ በኤርምያስ ጩኸት ሊዝናና ነው እንዴ እግዚአብሔር? ሊከብር እንጂ። እግዚአብሔር ሊከብር ጩህ አለው። አየህ፣ ከአቅሜ በላይ ነው፣ አልችለውም፣ አልችለውም፣ እርዳታ እፈልጋለሁ። አየህ፣ ዝም ብለህ ከሄድክ ትችለዋለህ ማለት ነው። በቃ ትችለዋለህ ማለት ነው። እና check ያደርጋል፣ ይተዋል እግዚአብሔር እስክትጮህ ማለት ነው። አንዳንድ ነገሮች አንዳንድ የሚመጡት እንድንጮህ ነው ወደ እግዚአብሔር። ለምን? በጩኸታችን እግዚአብሔር ሊዝናና ሳይሆን ሊከብርበት ስለሚወድ።
በግል እንደ ግል የተቸገረ ሰው አለ። እንደ ቤተሰብ ተቸግረዋል። እንደ ቤተ ክርስቲያን ተቸግረዋል። ችግር አለ። እንደ ሀገር ተቸግረዋል። በረሃብ በምናምን በብዙ ነገር ትልልቅ ነቢያቶች፣ ትልልቅ የእግዚአብሔር ሰዎች ችግር ውስጥ ገብተዋል። የእግዚአብሔር ቃል እውነት ስለሆነ ነው። ወደ እግዚአብሔር ደግሞ ጮኸው እግዚአብሔር ሲመልስ ደግሞ አይተናል። ስለዚህ ጩኸት አንዳንዴ ኢትዮጵያ ውስጥ እውነቴን ነው የምላችሁ፣ አሁን አሁን እንደው ድሮ ድሮ ቤተክርስቲያን ውስጥ ቤተክርስቲያን በጩኸት ነው የምትታወቀው። በጩኸት ስል እንደው ዝም ብሎ እንደው detail እዛ ውስጥ መግባት አልፈልግም። ግን ይሄ እግዚአብሔርን የሚያመጣ ጩኸት፣ እግዚአብሔርን የሚጠራ ጩኸት። አንዳንዴ ሰዎች የተቸገሩ አይመስሉም፣ የተቸገሩ አይመስሉም። የእግዚአብሔር ቃል በዚህ በሉቃስ 16 ላይ፣ 16 19 ላይ እንዲሁ አለፍ አለፍ እያልኩ አየዋለሁ። ስለ ባለጠጋውና ስለ ድሃው አልዓዛር የሚናገርበት ክፍል ነው። ባለጠጋው አልዓዛር፣ ባለጠጋው ድሃውን አልዓዛር ሲገባ ሲወጣ እያየው ምንም ችግር የለበትም። ለምንድን ነው? ባለጠጋ ነው፣ ሀብታም ነው፣ ችግር ያለበት አይመስልም። በቃ ሙሉ ነው፣ ቤቱ ሙሉ ነው፣ ጤነኛ ነው፣ ይበላል፣ ይጠጣል፣ የፈለገውን ነገር ያደርጋል። ድሃው አልዓዛር ግን በደጁ ተቀምጦ ቁስሉን ይላል ውሾች እየመጡ ይልሱት ነበረ። ምን አይነት ሕሊና ነው? ቁስል ውሻ እየመጣ እየላሰ አንተ ስትገባና ስትወጣ እያየ ዝም ብለህ የምታልፍ? አየህ፣ እሱ ችግር የለበትም። ምንም በቃ ችግር እንደሌለበት ነው የሚያስበው። ከዛ በኋላ ሞት አይቀርምና ሞተ። መጀመሪያ የሞተው ድሃው አልዓዛር ነው። መላእክቶች መጥተው ወደ አብርሃም እቅፍ ወሰዱት ይላል። ከዛ በኋላ ተራ አይቀርምና ሀብታሙ ሞተ። ሲሞት ወደ ሲኦል ሄደ። ከዛ አሻቅቦ ይላል አየ ይላል። ማንን? በአብርሃም እቅፍ አልዓዛርን፣ ያ ድሃውን ውሻ ይልሱት የነበረውን እዛ በአብርሃም እቅፍ አየው እና ምን አለ? መጮህ ጀመረ ይላል። ቁጥር 24 ላይ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ። የጣቱን ጫፍ። አይ እንደ ድሮ አይደለም፣ ሀብታም ሆኜ እዛ ምድር ላይ ሃይላንድ የምጠጣበትን አይደለም፣ ወይ ቧንቧ እየከፈትኩ የምጠጣበትን አይደለም፣ ወይ አንድ ኩባያ ውሃም አይደለም። ኧረ ከዛም ያነሳል በጣቱ። እንዴት እንደተሰቃየ አስቡ። እንዴት ነበልባሉ ሲኦል፣ ገሃነም፣ እሳት። ምን አይነት የሚያስጨንቅ ንግግር ነው! በጣቱ ያ ብዙ ነገር የተረፈው ሀብታም ባለጠጋ መጮህ ጀመረ እዛ ሄዶ። አብርሃም ደግሞ ምን አለው? No, no, no፣ ገደል አለ በእኔና በአንተ መካከል፣ በእኛና በአንተ መካከል ትልቅ ገደል ነው ያለው። ይሄ ጩኸት እዛ ነበረ፣ እዛ ነበረ። ጌታ ሆይ አድነኝ፣ ጌታ ሆይ አስበኝ፣ ጌታ ሆይ ማረኝ፣ ጌታ ሆይ ይቅር በለኝ፣ እዛ ነበረ። እሱ ድሃው አልዓዛር በምድር ሆኖ ችግሩን መከራውን ሁሉን ተቀበለና እዚያው መልካም እየሆነለት ነው። ከኔ ጋር እንደምታየው በገነት በቀኜ ላልኩት እያየው፣ አንተ ደግሞ መልካሙን ነገር ሁሉ እዛ ተቀበልክ። አየህ፣ ችግር አልመሰለው። ማካፈል ችግር አልመሰለው። መስጠት ችግር አልመሰለው። አይመስልም እኮ፣ ችግር አይመስልም አንዳንዴ። እና እንድታስቡ ብዬ ነው ይህን ቃል ያነሳሁት። ስለ ሀብታምና ድሃ ለማውራት ብዬ ሳይሆን ችግር አይጠፋም እያልኩኝ ነው። ነገር ግን በችግሮቻችን ላይ እግዚአብሔር እየጋበዘን ነው እንድንጮህበት። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። ማርቆስ 10 ላይ ሄጄ በደንብ አንድ ቃል ማየት ፈልጋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ክብር፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። የጩኸት መልስ እንዴት ደስ ይላል! ኦ ሃሌሉያ። 46 ላይ፣ 46 ላይ የእግዚአብሔር ቃል እንደዚህ ይላል። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ ይላል። በርጤሜዎስ ዓይነ ስውር ነው። በመንገድ ዳር ኢየሱስ ከሐዋርያቶቹና ከደቀ መዛሙርቶቹ ጋር ወይም ደግሞ ከሕዝቡም ጋር ወደ ኢያሪኮ ሲገባ እሱ normally ስራውን እየሰራ ነው። የዕለት እንጀራውን እየጠየቀ ነው፣ እየጮኸ ነው። በቃ እርዳኝ፣ ሰውን ይጮሃል፣ ይጠይቃል ገንዘብ። የሆነ አዲስ ነገር የጠበቀ አይመስለኝም እዚህ ጋር። ነገር ግን ይቀጥልና የናዝሬቱ ኢየሱስ ይላል ቁጥር 47 ላይ፣ የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። መቀመጥ አልቻለም። የናዝሬቱ ኢየሱስ ማረኝ እያለ መጮህ ጀመረ። በጣም ነው የሚገርመው የበርጤሜዎስ እምነት። እውር እኮ ነው፣ አያይም እኮ፣ ምን እየተካሄደ እንደሆነ አያይም። ሰዎች እኮ አይናቸው የተከፈተ፣ አይናቸው የሚያይ ኢየሱስን እያዩት የእግዚአብሔር ልጅ እንደሆነ እያስመሰከረ እያዩት ኢየሱስን አልተቀበሉትም፣ እያዩት አላመኑበትም፣ እያዩት አልተከተሉትም። ይሄ ሰው ግን እውር ነው፣ አያይም፣ ምን እየሆነ እንደሆነ አያውቅም። ምን አይነት እምነት ነው? ምን አይነት እምነት ነው? ጮኸ ይላል ብድግ ብሎ፣ የናዝሬቱ ኢየሱስ ማረኝ። ለምን? ችግር አለበታ፣ ችግር አለበት። ምን አይነት እምነት ነው? ብዙዎችም ይላል፣ ብዙዎችም ዝም እንዲል ገሰጹት። እርሱ ግን ይላል የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። እስቲ አብዝቶ ጮኸ በሉ እስቲ። በሉ በሉ፣ አብዝቶ ጮኸ በሉ እስቲ። አብዝቶ ጮኸ በሉ እስቲ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አየህ፣ ዝም በል አሉት። አትጩኸት። እኛ ያኔ ያኔ እዚህ አብዝተን በጣም እንጮህ ነበረ። ቸርቿ ችግር ላይ በነበረችበት ጊዜ፣ ውስብስብ የሆነ ነገር በነበረበት ጊዜ፣ ቅዱሳን ከጸሎት የማይጠፉ ጥቂት ቅዱሳን ነበሩ እየመጡ የሚጮሁ። የእግዚአብሔር ፈቃድ ሆኖ እግዚአብሔር ከመሪዎች ጋር ሲቀላቅለኝ አንዳንድ ሰዎች ደውለው ምን አብዳል እንዴ አንተ፣ ቸርቹ ሊዘጋ ተቃርቦ ምን ትገባለህ እንዴ? ደግሞ መግባት የነበረብህ ያኔ ነው። በሰላሙ ጊዜ በደስታ ምናምን ሁሉ ነገር ባለ ጊዜ እኔ ነበረ። አሁን በጣም ብዙ ችግር ባለበት ጊዜ እንዴት ትገባለህ? ከውስጥ አሉኝ፣ ከከተማ ውስጥ አሉኝ፣ ከከተማ ውጪ አሉኝ። ብዙ የሚያውቁኝ ሰዎች አሉ እየደወሉልኝ፣ ጸጋህ እንዳትጥል፣ ጸጋህ እንዳትላጭ አሉኝ። ጸጋ በሌላም ይላጫል፣ ጸጋ በሌላም ይጣላል። እና ምን አልኳቸው? ለሁሉም አንድ አይነት መልስ ነው የመለስኩላቸው። እኔ የምገባው አዎ እውነት ነው፣ ችግሩ አለ። አዎ እውነት ነው፣ ችግሩ በጣም ትልቅ ነው። እኔ ግን የምገባው ልጮህ ነው። በችግሩ ላይ ልጮህ ነው። በችግሩ ላይ ልንከባለል ነው። ልንከመን ሌላ ምንም ማድረገው አቅም አለ? ምንም። ገብቼም ያደረኩት ነገር ያንን ነው። መጮህ፣ ይጮህ ነበረ። ጥቂት የምንሆን እንጮህ ነበረ። ሲያልፍ እንዲህ እንደ ቀላል ይረሳ ይሆናል እንጂ ይጮህ ነበረ በብርቱ። ይሄ ጩኸት የወለደው ክብር ነው። ጩኸት የወለደው ክብር ነው። እነ ፓስተርን እኛ ስለምናውቃቸው አላመጣንም።
ጮሆ ይሄ ኢየሱስን ሄደው ጨርቁን ያዙት ነቢይ ጨርቄን እስከ መያዝ የደረሱ አሉ። ይሄን እየተናገርክ እግዚአብሔር ይሄን እየተናገርክ ብዙዎች ከችግራቸው ይወጣሉ ብሎኛል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና ችግር ምንድነው? እርዳታ፣ help፣ እርዳን። አሁን አሁን ከቅዱሳን ሕይወት ጩኸት ጠፍቷል። ጩኸት ጠፍቷል። አሁን አንዳንድ ክርስቲያኖች church የሚመጡት ሊጮሁ ሳይሆን አጋንንት ሲጮህ ለማየት ነው። በቃ እንደዛ ይሆነ። የድሮ ክርስቲያን እንሰማለን ከፓስተሮቻችን፣ ይሄ ምንጣፉ እስኪረጥብ በእንባቸው ይጮሁ ነበረ። ይሄ አልፏል ቴዲ፣ ይሄ አልፏል። ሌላ ክብር ትፈልጋለህ? ሌላ ክብር ትፈልጋለህ? አዎ አባት ሆይ አዎ። ጩህ፣ ወደ እኔ ጩህ። አንተም አይተህ ሰምተህ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ይሄ ቃል ለወንጌላዊት አረጋሽ አይደለም የመጣው። ይሄ ቃል ለጸሎት ህብረት ብቻ አይደለም የመጣው። ይሄ ቃል ለዚህ ቤተ ክርስቲያን የመጣ ቃል ነው። ለምን በጩኸታችን ሊዝናና አይደለም፣ ሊከብር ነው ብያቸዋለሁ። አለ፣ የሆነ የሚሸተኝ ነገር አለ፣ የሚታየኝ ነገር አለ። ገና ነው፣ እየሄድን ነው። ገና ነው። ከክብር ወደ ክብር፣ ከኃይል ወደ ኃይል እንደሚል እንዲሁ እየሄድን ነው። ይታየኛል፣ ይሰማኛል። ክብር ለኢየሱስ ይሁን። እኔ የተወሰነ ትንሽ በህይወቴ tight ሆነና እንደው ቀስ እያልኩ የጠፋው ማለት የሆነ በቃ አንዳንዱን ጉዳይ እዘላለሁ፣ አንዳንዱን የጸሎት እዘላለሁ፣ ምን እላለሁ እና እንትን እያልኩ መጣሁና ይሄ ለእኔ እንግዳ ነው፣ ግን ምንም አልመሰለኝም ነበር። የተወሰነ ጊዜ በጣም busy ነኝ በስራ በምንም እና በቃ የተወሰነ እንትን እያልኩ እና በቅርብ ሳምንታት specially እነኝህን 4-5 ሳምንታቶች ፓስተር ፍጹም እየተናገረ እየሰበከ እንትን እያለ ብድግ ስል ብድግ ስል እውነት እንዴ እውነትስ ምን ሆኛለሁ ምልህ እንዴት ነው የምትወርሰው ቴዲ እንደዚህ ድንዝዝ ብለህ እንደዚህ? እኔ በጣም ምጮህ ሰው ነኝ፣ ይሉኝታ አያውቀኝም። ስለ የተደረገልኝ የማውቅ ሰው ነኝ። ነገር ግን ሳላውቀው የተንሸራተተ ና እንደ በርጤሜዎስ ብድግ አልኩ። በችግሬ ላይ መጮህ ጀመርኩ። አገልግሎት ሲሰጡኝ እገፋለሁ፣ no እገፋለሁ፣ እገፋለሁ፣ ገፍቼ ገፍቼ እዚህ ያደረስኩ በጣም በኋላ መጮህ ጀመርኩ። አየሁ ችግሬን አየሁ። እግዚአብሔር አሳየኝ። ፓስተር ዳንኤል አንድ እዛ ኢትዮጵያ ያለን አንዳንድ አልፎ አልፎ ወደ church እንሄድ ነበርና ራሴን አሳየኝ የሚል የሆነ ጸሎት ጸልየው እሱን ይዤ ለዓመታት ጸልይ ነበርና wow እንዴት ታዩበታላችሁ መሰላችሁ? ራሴን አሳየኝ በሉና ሲጸልዩ በቃ በደንብ ነው እግዚአብሔር የሚያሳየው። አንዱ ራሴን አሳየኝ ብሎ ገብቶ ጾም ጸሎት ሲጸልይ ያሉ የሆነ ጭራቅ የሚያስፈራ ነገር አለ። አልጸለይኩም ምናምን አላሉ እና በኋላ ላይ እውነትም ወደ ልቡ ሲመለስ ራሴን አሳይ ብሎ ነው ያ ያለው። አየህ መጮህ ነው እዛ ላይ ያለበት ችግር ነው። ስለዚህ የማወራው ምንድን ነው? ብዙ አይነት ችግር አለ። ሰው የገንዘብ ችግር አለበት፣ የጤና ችግር አለበት፣ የትዳር ችግር አለበት፣ የልጆች ችግር አለበት፣ የአገልግሎት ችግር አለበት፣ የተለያየ ችግር አለ። በዛ ላይ እያለ ያለው ምንድነው? መዝሙረኛው ዳዊት ላይ የእግዚአብሔር ቃል ስለ ችግረኞች እግዚአብሔር አሁን ይነሳል፣ መድኃኒትን ያደርጋል፣ በላዩም ላይ ይገለጣል። በርጤሜዎስ ሁሉን ጥሎ ይቅርብኝ ብሎ ጨርቁን ጥሎ ዘሎ ተነሳ ይላል። ኢየሱስ አንድ የጮኸ ሰው ሰምቷል።
ኢየሱስ። ምን አይነት እምነት ነው? በርጤሜዎስ በቃ ደስ የሚለኝ አማኝ ነው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን በሉ፣ አሜን በሉ። ችግሩ መጣና ጠየቀኝ፣ ዛሬም ታመልካለህ ወይ አለኝ። ሁኔታው መጣና ጠየቀኝ፣ ዛሬም ትዘላለህ ወይ አለኝ። አዎ አመልካለሁ፣ ደስ አሰኘዋለሁ። የሚገርም ሰው በችግር ውስጥ ሆኖ አንዳንዶች ይዘላሉ፣ ያመልካሉ፣ ያመሰግናሉ። Wow ክብር ታያላችሁ። ክብር ለኢየሱስ ይሁን። ሉቃስ 18 ከ1 እስከ 8 ላይ እኔ ቶሎ ቶሎ እየሄድኩ አየዋለሁ፣ ሰዓቴን እሻማለሁ። ሳይታክቱ እንዴት መጸለይ እንዳለባቸው ኢየሱስ ያሳየበት ክፍል ነው። ክብር ለኢየሱስ ይሁን። ሳይታክቱ እንዴት መጸለይ እንዳለባቸው ሉቃስ 18 ከ1 ጀምሮ ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበረ። ይሄ ሰው ኢየሱስ በምሳሌ እየነገራቸው ነው። ሰውን የማያፍር እግዚአብሔርን የማይፈራ ዳኛ ነበረ። መበለቷ እየመጣች ደግሞ ሴቷ ፍረድልኝ ትለዋለች። አንተ እንዴት ነው የሚፈርድልህ? ሰውን የማያፍር እንዴት ነው የሚፈርድልህ? እግዚአብሔርን የማይፈራ እንዴት ነው የሚፈርድልህ? ሰውን የማያፍር ማለት እኮ ጉቦ ለመጠየቅ አይፈራም፣ አያፍርም። ሴትነቷን ለመጠየቅ አያፍርም። በቃ ለማስጨነቅ ዞር በይ ብሎ በጥፊ ለመምታት አያፍርም። እስር ቤት በጥያቄ right ሊኖራት ይችላል። እስር ቤት ለመክተት አያፍርም። ሰውንም አይፈራ አያፍርም፣ እግዚአብሔርንም አይፈራም። እንዲህ አይነት ሰው ነው። እንዴት ነው የሚፈርድልህ? ምን አይነት ምሳሌ ነው ኢየሱስ እየነገራቸው ያለው? አያሌ ቀንም አልወደደም። ከዛ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ፈርድላታለሁ፣ ፈርድላታለሁ፣ አሁን ፈርድላታለሁ። ከዛ ኢየሱስ ይቀጥላል። የኢየሱስ ተራ። ጌታም አለ ይላል ቁጥር 6 ላይ ጌታም አለ፣ አመፀኛ ዳኛ ያለውን ስሙ። እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታዘዛቸው ምርጦች፣ ጌታም አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታዘዛቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። እላችኋለሁ ፈጥኖ ይፈርድላቸዋል። ምን እያለ ነው ኢየሱስ እዚህ ጋር? እንዴ አመፀኛው ዳኛ ሰውን የማያፍር እግዚአብሔርን የማይፈራ ለሴትየዋ እየሄደች እየጮኸች ከፈረደላት፣ እኔማ ስለ አንተ ተሰቀልኩት፣ አንተን ወድጄ የሞትኩት፣ በሞት የወለድኩ ልጄ እምወድህ አንተማ ጮኸ እንዴት አልመልስልህ፣ እንዴት አልመልስልህ እያለ ነው ኢየሱስ። እሷ ይሄ ሰው የማያፍር እግዚአብሔርን የማይፈራ ሰው እየሄደች ጨቅጭቃ በጩኸቷ ችግሯን ካስፈታች፣ እኔማ ስላንተ ሞት፣ እኔማ መልካሙ እረኛ፣ እኔማ አባትህ እንዴት አልፈርድልህ እያለ። ግን በጣም የሚገርመው ነገር ወረድ ብሎ እላችኋለሁ ፈጥኖ ይፈርድላችኋልና፣ ነገር ግን የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆን? እኔ እዚህ ጋር አልቆይም፣ ግን እምነትን ያገኝ ይሆን? አየህ፣ ልክ እንደ በርጤሜዎስ ሳያይ ነው። በርጤሜዎስ ሳያይ ነው ያመነውና እኛ ግን ዓይናችን ተከፍቶ እውነት እምነት ያገኝብን ይሆን? እውነት ጌታም ብለን እንደው ምልህ እንደው ጩኸታችን ይመለሳል ብለን ነው የምንጮኸው ወይስ መጮህ ስላለብን ነው የምንጮኸው?
እግዚአብሔር በችግር ላይ እየተራመደ ሲመጣ እግዚአብሔር በችግር ላይ እየተራመደ ሲመጣ ጴጥሮስ ኢየሱስ ክርስቶስ በባህር እየተራመደ ሲመጣ ምትሃት ነው፣ ደነገጡ፣ ፈርተውም ጮሁ። ከዛ በኋላ ጴጥሮስ ፈጣን፣ ጌታ ሆይ አንተ ከሆንክ ጥራኝ አለ። በኋላ መምጣት ሲጀምር የማዕበሉና ነፋሱን አይቶ መስጠም ጀመረ ይላል። አይናገርም የቱ ጋር እንደደረሰ ውሃው አላስተዋልኩም። እኔ እንጃ። እዚህ ጋር ሊሆን ይችላል ወይ እዚህ ጋር ሊሆን ይችላል፣ እዚህ ጋር ሊሆን ይችላል ወገቡ ጋር፣ ወይ እዚህ ጋር ሊሆን ይችላል ጴጥሮስ፣ ወይ እዚህ ጋር ሊሆን ይችላል። ብቻ አፉን እንዳልያዘው እርግጠኛ ነኝ። አፌ ሳይያዝ እንደው ልጩህ ብሎ የጮህ ይመስለኛል። እና ጌታ ሆይ መስጠም ሲጀምር አየህ፣ ጩኸት ከሰመጥክበት ያወጣሃል፣ ከሰመጥሽበት ያወጣሻል። እኔ እንደዛ የሆንኩ ነው። በቃ መስጠም ሳልጀምር አልቀርም መሰለኝ ባለፋት የተወሰነ ወራት እና እንደነገርኳቸው እግዚአብሔር ቃል ያነሳል፣ ብድግ ያደርጋል። ይሄ የምትሰሙት ዝም ብሎ አይደለም። አገልጋዩ ትደክማለህ፣ የሆነ ነገር ግን በቃ የሆነ ስትጮህ ትነሳለህ። ኢየሱስ ጌታ ነው። አባ አባ ስትል ትነሳለህ። ክብር ለኢየሱስ ይሁን። እና ጴጥሮስ የቱ ጋር እንደደረሰ ባላቅም፣ ነገር ግን እነኛ ሰዎች በኢየሱስ ቀኝና ግራ የተሰቀሉ ማራዳላ አንደኛው እኮ ጫፍ ላይ ደርሷል እኮ፣ እዚህ ጋር ሊዘጋ እኮ ተናገር። አንደኛው ግን አፉ ሳይያዝ መጮህ ጀመረ። ጌታ ሆይ በመንግስት አስበኝ። Wow! ባለቀ ሰዓት አፉ ሊያዝ ነው። ጥቂት ነገር ነው። እግዚአብሔር ምን እያለ ነው? እየጋበዘን ነው በችግሮቻችን ላይ እንድንጮህ። የተለያየ ችግር ይዛችሁ መጥታችሁ ይሆናል። በተለያየ ችግር ውስጥ ታልፉ ይሆናል። ነገር ግን እነግራችኋለሁ፣ የእግዚአብሔር ክብር መገለጫዎች ናቸው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ወደ መጨረሻው እየሄድኩ እንደዚህ በሉት፣ አጠገባችሁ ያለው ሰው ስለ ችግረኞች ጩኸት በሉት። አጠገባችሁ ያለው ሰው በሉት፣ ይሄ የድንዛዜ መንፈስ ይወጋ፣ ይወጋ። በቃ ፓስተር ፍጹም እውነት ነው። አንዳንዴ ይመጣል ወይ የሆነ ነገር ወይ እንዲህ ወይ እንዲህ ነው። በኢየሱስ ስም በእውነት እውነቴን ነው የምላችሁ። በሉት፣ በስልጣን ቃል ነው እኮ የምነግራችሁ። እግዚአብሔር በሉት፣ ንገሩት፣ ስለ ችግር በሉት። እግዚአብሔር አሁን እነሳለሁ ይላል። ይሄ ብቻ አለ በሉት፣ ንገሩት። ይሄ ብቻ አለ በሉት፣ መድኃኒትን አደርጋለሁ። ይሄ ብቻ አለ በሉት፣ በላዩም ላይ እገለጣለሁ፣ በላዩም ላይ እገለጣለሁ። እንደዚህ ይሆናል። ከጩኸት ክብር፣ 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 ክብር ለኢየሱስ ይሁን። ሃሌሉያ፣ ክብር ለኢየሱስ ይሁን። እንደዚህ ይሆናል። ስትጮህ እንደዚህ ይሆናል። እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ሲነሳ ደግሞ ጠላት አይቆምም፣ ስፍራ ይለቃል። እግዚአብሔር የሚነሳ ጠላቶችም ይበተኑ እንደሚል ጠላት ይበተናል። ጠላት ይበተናል። ኢየሱስ ጌታ ነው። እግዚአብሔር መነሳት ብቻ አይደለም፣ መድኃኒትንም ያደርጋል። በደንብ እርግጠኛ ነኝ እግዚአብሔር ተናግሮኝ ነው የመጣው። በጓዳዬ ሰምቼ ነው ስጮህ የመጣው። ለሰው ማትነግሩት ችግሮቻችሁ፣ አንዳንዶች ችግሮቻችሁ ጫፍ ደርሷል። እንጸልይበታለን። ወደ ቃሉ ልሂድ። ምዕራፍ ሐዋርያት ሥራ 16:16፣ ከ16 እስከ 31 ያለውን ቃል ቶሎ ቶሎ ብያለሁ። ሃሌሉያ። አካቦስቶ ፕሬደለቬስታ ቺላቮስታ ፕሮዳላባ። ክብር ለኢየሱስ ይሁን። ሐዋርያት ሥራ 16:16 ላይ ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። ሟርተኛ ነች ሴትየዋ።
ሲሄዱና ሲገቡ ይሄንን እጅግ ብዙ ጊዜ ታደርግ እንደነበረ መጽሐፍ ቅዱስ ይናገራል እዛ ክፍል ላይ። እስቲ እንስማ፣ ትንሽ እንስማ። እርሷም ይላል ቁጥር 17 ላይ፣ ቁጥር 17፣ እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። በጣም የሚገርም ነው። የልዑል ባሪያዎች ናቸው፣ የመዳንን መንገድ የሚያሳያችሁ ናቸው። ስለዚህ ኑ እያለች ነው፣ እየመሰከረችላቸው ነው። እንዴ እኔ አንተ አሁን ስለ እኔ አንድ ሰው ተነስታ አሁን እንዴ መዳንን መንገድ የሚያሳያችሁ እንዴ በጣም የተባረከ ምናምን ምናምን ብትል አንድ በጣም እንዴ ፊት ነው የማመጣ ዛሬ ዛሬ ማለት ነው። ምልህ በጣም እንደዚህ አይነት ሞቅታ ካለ በጣም እንትን ነው፣ ወደፊት ነው የምታመጣው። ጳውሎስ ግን እንዴት አይኑ የበራ ሰው እንደሆነ፣ እንዴ እቺ ሰው እኮ ሟርተኛ ነች፣ አገር ሰፈሩ አካባቢው ያውቃታል እኮ፣ እየመሰከረችላችሁ እንደውም ጥሩ ምስክርነት ዛሬ እንዴ እሷማ እንደውም church ትሰራለች፣ አገር የሚያውቃት ሰፈር የሚያውቃት፣ እንደውም በእሷ ስም እኔ church ከፍታለሁ ምልህ አሁን እንደ ዘመኑ እንትን ቢሆን እንደዛ ነው የሚደረገው፣ እንደዛ ነው የሚደረገው። ነገር ግን ጳውሎስ ምን ይላል? ላንብበው። ይህን እጅግ እጅግ ቀን አደረገች ይላል ቁጥር 18 ላይ። ጳውሎስ ግን ተቸገረና ይላል። እስቲ ተቸገረና በሉ። እስቲ ተቸገረና በሉ። አየ፣ ጳውሎስ ችግር ገጠመው፣ ተቸገረ። ሌሎቹ ምንም care አልሰጣቸውም። በእሷ ጨዋታ የተዝናኑ ደስ ያላቸው ይመስላል። እንደውም እንደ ብዙ ሰው የጠራችው ወንጌል እየሰበከች ነው። እውነት ነው የምትናገረው። የመዳን መንገድ የሚያሳዩ ናቸው። የልዑል ባሪያዎች ናቸው። አየ፣ መልካም እየተናገረች፣ እሱ ግን ተቸገረ ይላል። አየ፣ ተቸገረ፣ ችግር ገጠመው። አየ፣ ከችግሩ ጀርባ ችግር ፈጣሪ አለ። አገልጋዮችም እንደዚህ ይቸገራሉ። አየ፣ ትቸገራለህ በብዙ ማለት ነው። ዛሬ ችግር ፈጣሪ ይወጋል። አሜን በሉ። ይወጋል፣ ይወጋል። ተቸገረ። ያን ያክል የእግዚአብሔር ሰው ችግር ነው። ብዙ ቀን ያለ ችግር መጣበት። አይቶታል። ግን ችግር ደስ የሚል፣ አየህ፣ ችግርን ካየው መፍትሄ አለ። አይ ኢየሱስ ጌታ። ከዛ በኋላ በጌታዬ በኢየሱስ ክርስቶስ ስም አዝሃለሁ፣ ውጣ። ችግር ሆኖ አልቀጠለበትም። ከዛ በኋላ ያ የእግዚአብሔር ሰው ተቸገረ። ግን ችግሩ ላይ ሆኖ ችግር የሚፈጥር ነበር። እሷ ላይ ሆኖ። እንዲህ አይነት መንፈስ በኢየሱስ ስም ይመታ። ችግር የሚፈጥርብህ መንፈስ፣ ችግር የሚፈጥርብሽ መንፈስ፣ የመንፈስ አሰራር። አንዳንዴ የዘር ማንዘር መንፈስ ችግር ይፈጥራል። በሕይወትሽ እየመጣ፣ በሕይወት እየመጣ ዛሬ በኢየሱስ ስም ይወጋል። ዛሬ በኢየሱስ ስም ይወጋል። በአገልግሎት እንዳትሄድ፣ ሌላ ክብር እንዳታይ፣ ችግር ይገጥማል አንዳንዴ። እስኪ እጆቻችሁን አንሱ። በሕይወቴ፣ በኑሮዬ፣ በትዳሬ፣ በልጆቼ፣ በአገልግሎቴ ችግር የሚፈጥር የመናፍስት ኃይል አሁን በኢየሱስ ስም ልቀቅ፣ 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 ልቀቅ። እንዳላገለግል፣ እንዳልወጣ ችግር የሚፈጥር በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። በጤናዬ ላይ፣ በኑሮዬ ላይ ችግር የሚፈጥር አለቃ መንፈስ በኢየሱስ ስም ልቀቅ፣ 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 ልቀቅ። በከተማ ላይ ችግር የሚፈጥር አለቃ መንፈስ በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። ይህ እምነት ጸሎት ነው። እንዲህ ነው የጸለየው።
እያሟረተ ብዙዎችን የሰለበ ተመተው ከወጣ በኋላ አንድ እርምጃ ሳያመሰግኑ ሌላ ችግር ገጠማቸው። ትልቅ ችግር፣ ወህኒ ቤት የሚያስገባ ችግር። አጠገባቸው ያለው ሰው አይዞህ በሉ። ከትንሹ ችግር ወደ ትልቁ ችግር ብትሄድ ትልቅ ክብር አለ በሉ። ከትንሹ ችግር በሉ አልፈህ በሉ፣ ትልቅ ችግር ቢገጥምህ በሉ፣ ትልቅ ኃይል ይገለጣል በሉ። ትልቅ ኃይል ይገለጣል በሉ። እንዲህ እያያችሁት በሉ። ከትንሹ ችግር በሉ፣ ከከበደ ችግር በሉ፣ ሌላ የከበደ ችግር ቢገጥምህ በሉ፣ ትልቁ እግዚአብሔር በሉ፣ ትልቅ ክብር በችግር ላይ ያሳይሃል በሉ። እና እነኚህ ሰዎች ይዘው በማናውቀው ቋንቋ ይናገራሉ፣ የተለያየ ነገር አዳዲስ ነገር ያደርጋሉ ብለው አመጧቸውና በገበያ መሃል ወገሯቸው፣ ደበደቧቸውና ወደ እስር ቤት ጣሏቸው። ትልቅ ችግር፣ ትልቅ ችግር። ትልቁ እግዚአብሔር ግን ትልቅ መፍትሄ አለ። እነግርሃለሁ፣ በሕይወት ላይ ምንም አይነት ችግር ቢገጥምህ፣ በሕይወቴ የቀመስኩትን ነው፣ የለመድኩትን ነው፣ እግዚአብሔር ያለማመደኝን ነው። ምንም አይነት ችግር ውስጥ ብትገቢ፣ ምንም አይነት ችግር challenge ቢገጥምህ፣ ከዚህኛው ችግር ወጥተህ ገና ሳታመሰግን ሌላም ችግር ቢደረብ፣ ትልቁ እግዚአብሔር ትልቅ ክብር ያሳያል። ኢየሱስን ይዘህ እንደ ጴጥሮስ ሰጥመህ አትቀርም። አንድ ነገር ግን እጠይቅሃለሁ፣ በችግሩ ላይ እንድትጮህ፣ በግል እንደ ግል እንድትጮህ፣ እንደ ቤተሰብ እንድትጮህ፣ እንደ ቤተ ክርስቲያን እንድትጮህ። እና እነዚህ ሰዎች በጣም ችግር ላይ ናቸው። ቶሎ ቶሎ ብዬ ሰዓቴን ለመያዝ እሄዳለሁ። እናንተ ቃሉን ታውቃላችሁ። ታሰሩ፣ እስር ቤት ገብተው። በእስር ቤት ጣሏቸው። ትልቅ ችግር መጣባቸው። በዛ ውስጥ ሆነው ግን ዝም አላሉ። ዝም አላሉ። አንዳንዴ ከአንዱ ችግር ወጥተን ወደ አንዱ ስንገባ ዝም ያሰኘናል። እነኚህ ሰዎች ግን ምንም ከአንዱ ችግር ወደ አንዱ ችግር ቢወጡም ዝም አላሉ። እዛም በቃ በሌሊት መጮህ ጀመሩ፣ ማመስገን ጀመሩ። ችግሩ መጣና ጠየቀኝ፣ ዛሬም ታመልካለህ ወይ አለኝ። ያኔ የለም እንጂ ዝማሬ፣ እነሱ ቅዱስ ቅዱስ እያሉ ሁኔታው መጣና ጠየቀኝ፣ ዛሬም ታስረህ ታመልካለህ ወይ አለኝ። እነሱ አዎ አመልካለሁ፣ ደስ አሰኘዋለሁ። ማምለካቸውን ቀጠሉ። በመንፈቀ ሌሊት፣ ሃሌሉያ፣ ማዳጂላ ቪካ ፑስታ ፕሮዶሎዶስቶ ፕራዳላባስታ። ኢየሱስ ክርስቶስ ጌታ ነው። ቁጥር 25 ላይ እንደዚህ ይላል። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ እያመሰገኑ ነበር። እስረኞቹም ያደምጧቸው ነበረ። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ክብር ለኢየሱስ ይሁን። በዛም ጊዜ ትልቅ የምድር መናወጥ ሆነ። እዛ ጋር አንድ አጋንንት ነው የተናወጠው፣ እዚህ ጋር ግን ምድር ነው የተናወጠው። እዛ ጋር አነስተኛ ችግር የሚመስል ነው፣ እዚህ ትልቅ ችግር ነው፣ ትልቅ ክብር ነው የወደቀው እዛ ጋር። ከዚህኛውም ችግር ወጥተው እዛኛውም ቢገቡ ትልቁ እግዚአብሔር በችግራቸው ላይ መጣ፣ ምድሪቷን ነቀነቃት። እዛ ጋር የአንድ ሰው እስር ነው የተፈታው፣ እዚህ ግን የብዙዎች ነው የተፈታው። ሃሌሉያ፣ ሃሌሉያ። በችግርሽ ላይ፣ በችግር ላይ ክብር ታያለህ። በላ በላ፣ ክብር ታያለሽ። ክብር ታያለሽ። ቴዲ፣ ክብር ታያለህ።
ኢየሱስ ጌታ ነው። ኢየሱስን እየተራመደ ነው የመጣው። ወደ ኢየሱስ ጴጥሮስ ሲመጣ፣ ወደ አንተ ጌታ ሲመጣ ያለው በመንፈስ እዚህ አካባቢ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ ሲመጣ በኃይል አለ። የሆነ የሚሰራው ስራ አለ። ኢየሱስ መጣ ማለት ችግር አይቆይም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ታያለሽ። እኔ ጌታ ተናግሮኛል። በችግሮቻችን ላይ የሚናገር እንደ እግዚአብሔር ቃል ይናገር ተብሎ እንደተጻፈ ከራሴ ኪስ መዝዣ አይደለም የማወጣው። የሚናገር እንደ እግዚአብሔር ቃል ይናገር ተብሎ እንደተጻፈ እናገራለሁ እንደ እግዚአብሔር ቃል። በችግራችሁ ላይ የእግዚአብሔር ክብር ይመጣል። የእግዚአብሔር ክብር ይመጣል። እነዚህ ሰዎች እያመሰገኑ ጩኸታቸውን አላቆሙም። የእግዚአብሔር ኃይል መጣ፣ እስረኞች ተፈቱ። እዛ መጀመሪያው ችግር ላይ ከተገለጠው ክብር የበለጠ ክብር ተገለጠ። ለዚህኛው ሰው መዳን ሆነ። ለዘበኛው ሲነሳ የእስረኞች በሩ ተከፋፍቷል። ያመለጡ መስሎት ሰይፍ አንስቶ ማለት ነው ራሱ ላይ no no አለ ጳውሎስ፣ ኧረ ሰይፉን በአንገት ላይ አታድርግ፣ ራስ ላይ አንድ ነገር እንዳትፈጥር፣ እኛ በዚህ ያለናል። የአሁኑ ዘመን አገልጋይ ቢሆን በቃ እንደ እግዚአብሔር ኃይል እንደዛ ተገልጦ እንዴ ይወጣል፣ ስለ ሰው ይወጣል። ሰው ሞታል ሞተ ተቀበለ ደግሞ የለውም። በቃ ክብር ነው የተገለጠው። Church ነው የሚከፍተው ራሱ በቃ የሆነ ነገር ነው የሚያደርገው። ጳውሎስ ግን እንደዚህ ያለ ይመስለኛል። የእግዚአብሔር ኃይል ለማዳን ነው። አልሄድንም፣ እዚሁ ነው ያለነው። ጩኸታችን ነው እግዚአብሔርን ያመጣው። ጩኸታችን ሲያመጣው ዝም ብሎ አይደለም፣ ለእኛ ብቻ አይደለም፣ ለአንተም ነው። አንተ በምትጮኸው ጩኸት፣ አንቺ በምትጮኸው ጩኸት አገር እንኳን ይተርፋል። ሀገር ይድናል። አገር ከአንተ የበለጠ ሕዝብ ይተርፋል። ዛሬ እንደውም ዛሬ ዛሬ ጩኸት በጣም የሚያስፈልግ ቀን ሳለ መጮህ አለብን። ዓለም እየታወከች ብዙዎች ወደ ሲኦል እየሄዱ መጮህ እንደውም አሁን ነው በደንብ በብርቱ ትክክለኛ የጊዜው መሪ ቃል ይመስለኛል። ይሄ ቃል ለእነሱ ብቻ የሚተው አይደለም። እኔ በዚህ ቃል ክብር ያለው ብዬ ተነስቻለሁ። ልጮህ ወደ እግዚአብሔር። ክብር ለኢየሱስ ይሁን። የመጨረሻውን ቃል ተናግሬ እንጸልያለን። ሮሜ 8:14 ላይ ያለ ቃል። ክብር ለኢየሱስ ይሁን። ሃሌሉያ። አንዳንድ ሰዎች በመንፈሴ ላይ ይመጣሉ። የሚገርም በችግራቸው ውስጥ ክብር የሚያዩ፣ ቆመው የሚመሰክሩ። እኔ አንዴ ችግር ገጠመኝ፣ ያላሰብኩት ችግር መጥቶ ፊቴ ድቅን አለ። ቤቴ ላይ መጣ፣ ልጆቼ ላይ መጣ። ሁለቱ ልጆች ምንም ሆስፒታል ሄደን በቀላሉ ነው ተወልደው የመጡት። ሶስተኛው ላይ ችግር መጣ። እዚህ መስክረናል እንደምታውቁት። ከተወለደ በኋላ በሰላም ደም መፍሰስ ጀመረ። ሀኒቾ ላይ ከዶክተሮቹ አቅም በላይ ነው። ሕይወት ያለው በደም ውስጥ ነው። ደሟ ወጥቶ ካለቀ ትሞታለች። ችግር መጣብኝ፣ አላሰብኩትም። ልጄን አቅፌ በደስታ እመለሳለሁ ብዬ ነው። ነገር ግን ከቤት ከመውጣታችን በፊት ትዝ ይለኛል፣ ወንጌላዊ አረጋሽ እሄዳለሁ አለች። ወዴት ነው የምትሄጂው? አይ እሄዳለሁ እኔ እዛ ጸልያለሁ አለች። No፣ እዚህ ሀገር እኮ አይኬድም፣ ባልና ሚስት ይሄዳሉ፣ ወልደው ነው ይመጡታል። No, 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 no፣ እሷ ለእኛ ትንገረን እንጂ ችግር ያየችው ይመስለኛል ሐዋርያው ጳውሎስ። የሆነ ችግር የሆነ ነገር በቃ መናፍስት ጉልበት የሆነ ነገር ሊፈጥር እንደተነሳ ያየች ይመስለኛል። ምናልባት ለእኛ ለመንገር እንዳንጨነቅ ያው ችግሩ ላይ ስለሆን ማለት ሄዳለሁ። No, no፣ በትግል እሺ ብለን ሄድን። Reception ጋር እሷን ጥለናት፣ ስልክ አለ የሆነ ነገር አልሰጠናት። በቃ እሷ ዘግቶ ምን እየተካሄደ እንደሆነ እንኳን አታውቅም። ሀኒቾ ከወለደች በኋላ ደሟ እየወጣ እየወጣ ማቆም አልቻለም። ዶክተሮቹ ፊታቸው ሲለዋወጥ ይታየኛል። በኋላ ልጅህን ይዘህ ሂድ አሉኝ። ወዴት ነው የምሄደው ንገሩኝ እንጂ ብዬ ትንሽ እንትን ስል ነገሩኝ። C-section ነበር የወለደችው። ከዛ ከድነነዋል፣ ግን ደሙ still እየወረደ ነው አሉ። እና አልኳቸው እና አሁን ወይ ትንሽ ቆይተን እናየውና የሆነ ነገር እናደርጋለን። እሺ አልኳቸው። ወጣ፣ ደነገጥኩ። የማደርገው ነገር አጣ። ከዛ በኋላ መጡ አልኳቸው። እሷንም አመጧት።
አይ አልቆመም እና እናስገባታለን ደግመን። ምን ልታደርጉ? እንከፍተዋለን። ከዛስ መክፈት ብቻ እኮ አይደለም፣ cause ኡን ለማግኘት እንሞክራለን። Cause ኡን ካላገኘነው ደግሞ ማህፀኗ እናወጣለን። What? ይሄ ሁሉ ስቃይ ከእንደገና አሁን ኦፕሬሽን የወለደች እንደገና ትገብታ እንደገና ትገብታ፣ ይሄ ትልቅ ችግር ነው። አይቼው አላውቅም። እና እድል ስጡኝ አልኳቸው። በሕይወት የማልረሳው ነው። አጋዥ አለኝ፣ እዛ ትጮኻለች እሷ reception፣ እኔ ደግሞ እዛ እድል ስጡኝ አልኳቸው። ተንበረከኩልህ፣ ተንበረከኩና እግሯን ያዝኩኝ። አምላክ ሆይ አልኩኝ፣ በቅንነት ያገለገልኩን አንድ ቀን እንድታስብ እፈልጋለሁ። አባት ሆይ ይሄማ አይሆንም አልኩት። አይሆንም፣ አይሆንም። ያቺ ደሟ የቆመ ሴት እግዚአብሔር ሆይ የለችም፣ እኛ ግን በሕይወት አለን። ዛሬ የሀኒቾ ደም እንዲቆም ጠይቃለሁ። አይሆንም አሉ። ጸለይ እድል ስጡኝ። ተወሰነ ሲቀንስ አየዋለሁ። እነሱ ግን አሁንም እዛው ላይ ናቸው። ወዲያው ፓስተር ፍጹም ደወለ። ስለው በመንፈስ ተሞልቶ እንጸልይላታለን። ስጣት ቀጥታ አለ። ስልኩን ሰጠዋት። እሱም መጸለይ ጀመረ እዛ። ጸለየላት፣ ጸለየላት። በዛ ውስጥ እነሱ ሄዱ። አሁንም ሲመጣ የተወሰነ እየቀነሰ ነው አልኳቸው። አሁን እየቀነሰ ነው፣ ነገር ግን እንጠብቃለን፣ ተወሰነ ቆይተን መመለሳችን አይቀርም አሉ። ከዛ በኋላ ትንሽ ነገሩ እየፈረሰ እንዳለ ተሰማኝ፣ ታወቀኝ። ከዛ በኋላ ወደ ታች በአዲስ መሳሪያ check ለማድረግ ብለው ይሄ ወሰዷት። በዛ የተሳሳተ መድኃኒት ወጋት እና already ሄዳባቸው ነበረ። ትልቅ ችግር፣ ከአንዱ ችግር ወደ አንዱ ችግር። ከዛ በኋላ ይሄ የጮህነው ጌታ፣ የጠራነው ጌታ እየተራመደ ወደ ሀኒቾ መጣ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የደሟን ምንጭ የነካው ኢየሱስ፣ ትላንት የነካው፣ ትላንት እኔ በመጽሐፍ ቅዱስ ያነበብኩት ያየሁት በአካል እየተራመደ መጥቶ ነክቷት ሄዷል። ደሙ መቆም ጀመረ። እነሱ ግን አንድ ቀን ሲያድር እናያለን አሉ፣ ሁለት ቀን ሲያድር እናያለን አሉ፣ ሶስት ቀን ሲያድር እናያለን አሉ። በሶስተኛው ቀን ሰው ይወጣ ነበረ። አራተኛ ቀን ትቀመጥ አሉ። አራተኛም ቀን ምንም የለም። ማዳጂላ ቢካ ፖስታ። ይሄ ነው በችግር ላይ መነሳት ማለት ይሄ ነው። በችግሩ ላይ መገለጥ ማለት ይሄ ነው። በችግሩ ላይ መድኃኒት ማድረግ ማለት ይሄ ነው። ኢየሱስ ያድናል፣ ያድናል። ስለ ችግር ዝም አይልም በሉት። ስለ ችግር ዝም አይልም ጌታ በሉት። ማዲጃ ሊቫኮ ፓስታ ሮዳላባ ኢላዲቫኩ ፓሮዳላባስታ። ኢየሱስ ጌታ ነው። በሮሜ 8:14 ላይ እንዲሁ አነበዋለሁ፣ ከቁጥር 14 እና 15። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የተቀበልከው በሉት፣ የተቀበልከው መንፈስ በሉት፣ አጠገባችሁ ያሉት አባ አባ ብለህ በሉት የምትጮህበት የልጅነት መንፈስ ነው በሉት። የተቀበልከው በሉት፣ ንገሩት በደንብ ይግባባ። አንዳንዴ እዚህ ውስጥ ስላለ ቃሉ እንትን ይላል ማለት ምናምን አይደለም። አሁን ውሃ በጣም የተጠማ ሰው ዋና ውስጥ አይደለም የሚገባው። ዋና ውስጥ ቢገባ ምንም አይደል። ውሃው እዚህ ውስጥ መግባት አለበት። እዚህም ውስጥ እዚህም ውስጥ መምጣቱ በግሉ ጋራንቲ አይደለም። ቃሉ እዚህ ውስጥ መግባት አለበት። ክብር ለኢየሱስ ይሁን። ስለዚህ ንገሩት አጠገባችሁ ያሉት፣ የተቀበልከው መንፈስ በሉት፣ አባ አባ ብለህ የምትጮህበት የልጅነት መንፈስ ነው እንጂ እንደገና የባርነት መንፈስ አይደለም። አየህ፣ ባሪያ የሚያደርግ መንፈስ የትላንቱ መንፈስ እንዳንጮህ፣ ዛሬ የተሰጠን መንፈስ አባ አባ ብለን የምንጮህበት፣ አባ አባ ብለን የምንጮህበት። ጩኸታችንን ማንም አያስቆመውም፣ አያስቆመውም። ጠላት አያስቆመውም። ሁኔታዎች አያስቆሙትም። ችግር አያስቆመውም። ሃሌሉያ! ኢየሱስ ጌታ ነው። እስኪመለስ እጮኻለሁ፣ እስኪመለስ እጮኻለሁ። Wow! ሃሌሉያ! የተቀበልነው መንፈስ አባ አባ የሚል መንፈስ፣ አባ አባ ብለን የምንጮህበት መንፈስ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።